በተለያየ መንገድ የምታገለግሉ፣ በተለያየ ጸጋ የምታገለግሉ ወንድሞችና እህቶቼ፣ እናንተን ሰው እንደ እግዚአብሔር መልእክተኛ ሊቆጥራችሁ ያስፈልጋል። መልእክተኞች ናችሁ። የወንጌል አገልጋዮች ናችሁ። እስቲ አሜን በሉ። በዝማሬያችሁ እግዚአብሔር በከፈተላችሁ በር፣ በሰጣችሁ ጸጋ ሁሉ የዓለም ብርሃን ኢየሱስን የምትናገሩ፣ ሰዎችን ሁሉ ወደዚህ ወደ ጌታ የምታሳዩ፣ የእግዚአብሔር መልእክት ለሰዎች የምታደርሱ እናንተ የእግዚአብሔር መልእክተኞች ናችሁ። መልእክተኛ ከሆንን ዘንዳ ከመልእክተኛ ደግሞ የሚጠበቅ ነገሮች አሉ። ብዙዎቻችሁ እንደምታውቁት ብዙ የሚጠበቅበት ነገር አለ። ነገር ግን በልቤ ያለው ካለን ጊዜ አንጻር አስፈላጊ ነው የምላቸውን አንድ ሁለት ሶስት ነገሮች አብረን እንድናይ እፈልጋለሁ። እነዚህም ነገሮች በክርስቶስ ሕይወት ውስጥ እንመለከታለን። ለመልእክተኛ ጥሩ ምሳሌ ሊሆንልን የሚችል ክርስቶስ ኢየሱስ ነው። ስለ ራሱ ሲናገር ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 6 ላይ ፍቃዱን ለማድረግ ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ፣ የአባቴን ፍቃድ ለማድረግ የመጣሁት መልእክተኛ ነኝ እያለ ስለ ራሱ ይናገራል። በሉቃስ ወንጌል ምዕራፍ 2 ላይ ትዝ ይላችኋል ጌታ ኢየሱስ የተናገረው ነገር። ስለዚህ ከክርስቶስ ኢየሱስ እንደገና መንፈስ ቅዱስ መልእክተኛ ነው፣ ሚሽነሪ ነው። በዚህ ምድር ላይ መልእክት ይዞ ነው የመጣው። እግዚአብሔር የተመሰገነ ይሁን። ከመንፈስ ቅዱስ የምንማረው፣ ከነቢያት፣ ከሐዋርያቶች፣ ከእግዚአብሔር መልእክተኞች የምንማረው ከመልእክተኛ የሚጠበቅባቸውን ነገሮች አብረን እንድናይ እፈልጋለሁ። አንደኛ ከመልእክተኛ ታማኝነት ይጠበቅበታል። ምን ብያለሁ? ታማኝነት። የእግዚአብሔር ወንጌል ከሚናገር ከወንጌል አገልጋይ፣ የእግዚአብሔር እውነት ከሚመግብ አንድ መጋቢ፣ አንድ መልእክተኛ፣ አንድ መስካሪ የሚጠበቅበት ነገር ታማኝነት ነው። እግዚአብሔር የተመሰገነ ይሁን። መልእክተኛ ነው። ከራሱ ምንም ሊጨምር አይችልም፣ ምንም ሊቀንስ አይችልም። ሳይቀንስና ሳይጨምር በትክክልና በአክብሮት የተሰጠውን መልእክት እንዲያደርስ ይፈለግበታል። እስቲ አሜን በሉ። እግዚአብሔር የተመሰገነ ይሁን። እንግዲህ ሰው እኛን እንደ ክርስቶስ ሎሌዎች፣ እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ካለ በኋላ ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ላይ እንደዚሁም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል ይላል። ይቅርታ፣ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እና 2 ላይ ከመጋቢዎች፣ የእግዚአብሔር ምስጢር ከሚመግቡ፣ ከወንጌል አገልጋዮች፣ ከእግዚአብሔር መልእክተኞች ምን ይፈለጋል? ታማኝነት ይፈለጋል ይላል። እግዚአብሔር የተመሰገነ ይሁን። እስቲ አሜን በሉ። ታማኝነት በፍጹም ንጽሕና፣ በፍጹም አክብሮት፣ በፍጹም ቅንነት ይሄን ወንጌል የሚያደርሱ ታማኞች እንድንሆን እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ልክ እንደነ ዮሐንስ እኔ ላንስ እሱ ይልቅ ይገባኛል፣ የጫማውን ጠፍር እንኳን ልፈታ እኔ አይገባኝም፣ ከኔ በኋላ የሚመጣ ነገር ግን ከኔ የበለጠ የከበረ ያልኳችሁ እሱ ነው እያሉ ክርስቶስ ኢየሱስን ብቻ የሚያመለክቱ፣ ራሳቸውን ዝቅ አድርገው እርሱን ከፍ የሚያደርጉ ታማኞች እንዲሆኑ እግዚአብሔር ከአገልጋዮቹ ከመልእክተኞቹ ይፈልጋል። እስቲ አሜን በሉ። አዎ፣ መልእክታችን፣ አገልግሎታችን እኛ የምናከብርበት፣ እኛ የምናሳይበት አይደለም። በየትኛውም አይነት መንገድ ይሁን ንግግራችን፣ ሁለመናችን፣ ዓይኖቻችን፣ እጆቻችን ወደ ማን ማሳየት ይገባቸዋል? ወደ ማን ማየት ይገባቸዋል? ወደ ኢየሱስ። እግዚአብሔር የተመሰገነ ይሁን። ያስፈልጋል። እስቲ አንደኛ ጴጥሮስ ምዕራፍ 4 ከ7 እስከ 11 ያለውን አብረን እንመልከተው። አንደኛ ጴጥሮስ ምዕራፍ 4 ከ7 እስከ 11። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠን ኑሩ ካለ በኋላ okay፣ ከሱ ጀምሮ ላንብበው። አንደኛ ጴጥሮስ ከ7 እስከ 11 ድረስ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለ ማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግል ቢሆን እግዚአብሔር በሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ እግዚአብሔር በነገር ሁሉ ይከብር ዘንድ ብሎ ይናገራል። አይደለም? ከማገልገል በፊት፣ ስለ አገልግሎት ከመናገሩ በፊት ጴጥሮስ እዚህ ላይ የሚናገረው ስለ ሕይወታችን ነው የሚናገረው። ስለ ሕይወታችን። እግዚአብሔር የተመሰገነ ይሁን። በመጠኑ ጸልዩ ዘንድ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ ፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለማንጎራጎር ያለማጉረምረም እርስ በርሳችሁ እንደም ተቀባበሉ። ልዩ ልዩ የእግዚአብሔር ጸጋ ደጋግማ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል። መቼም ይሄ ፓልቶክ አገልግሎት ፈተና ያለበት ይመስለኛል። ምክንያቱም በቤታችን ቁጭ ብለን በ nickname ስለሆነ የምናገለግለው ምንም ችግር የለም፣ የህይወት የማንነት ድንገት ምንም ለውጥ ምንም ችግር አያመጣም እያላችሁ እንዳታስቡ። ሕይወታችሁ በአገልግሎታችሁ ላይ ተጽዕኖ አለው። እስቲ አሜን በሉ። ምክንያቱም የእግዚአብሔር ስራ የትም ፍጪው ዱቄቱን አምጪው የሚባል ነገር አይደለም። እግዚአብሔር ዱቄቱን ብቻ የሚፈልግ አምላክ አይደለም። እግዚአብሔር የተመሰገነ። ስለዚህ የእናንተ ሕይወት በእውነት እንደ እግዚአብሔር መልእክተኛ፣ እንደ ወንጌል አገልጋይ እግዚአብሔር ታማኝነትን ማየት ይፈልጋል። እስቲ አሜን በሉ። ታማኝነትን እግዚአብሔር ይፈልጋል። በእውነት በአክብሮት እግዚአብሔር በሚከብርበት ሕይወት ከእግዚአብሔር ተቀብሎ በመስጠት ታማኞች እንድትሆኑ እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ። ሰዎች ድምፃችሁን ብቻ የሚሰሙ እንዳይመስላችሁ። ከቃሉ ጋር እኮ የሚሄድ መንፈስ አለ አይደለም እንዴ? ሰው ለማገልገል ሲቆም ቃሉ፣ ንግግሩ፣ ጥበቡ ብቻ አይደለም እኮ የሚታየው። ከእሱ ጋር ያለው በስተጀርባ ያለው መንፈስ እሱ ወሳኝ ነው። አይመስላችሁም? ወሳኝ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ምን ያህል መሰላችሁ? የታመነ መልእክተኛ ፈውስ ነው ይላል ምሳሌ ምዕራፍ 13 ቁጥር 17 ላይ። በመልእክታችሁ ፈውስ እንዲሆን ከፈለጋችሁ።